የመጀመሪያ ጥያቄ፣ በተወሰነው የማህበረሰብ ክፍል ውስጥ ወይም ኦቪድ የሚባለውን ስም ሲሰማ ወደ ሰዎች አእምሮ የሚመጣ ጥያቄ ነው። ኦቪድ ሆልዲንግስ የማን ነው?
ኦቪድ ሆልዲንግስ of course እኔም shareholder ነኝ እና የሰራተኞች ነው። የሰራተኞች ስል እንዲሁ ለቃል ለማናገር ያህል ሳይሆን በተግባር ዛሬ ላይ በኦቪድ ሆልዲንግስ ስር ያሉ 40 ድርጅቶች አሉ። የ40ዎቹም ስራ አስፈጻሚዎች shareholders ናቸው። ስለዚህ shareholders ስንል ደግሞ በሀገራችን የንግድ ማቋቋሚያ ሕግ PLC ሲባል ሁለትና ከሁለት በላይ መሆን አለበት shareholders። ስለዚህ አንድና 99 መሆንም ይችላል፣ ህጉ አያስገድድም። በእኛ case ግን በአማካይ ያየነው እንደሆነ 20% የአማካይ ድርሻ ባለቤቶች ናቸው። ስለዚህ ኦቪድ ሆልዲንግስ ዛሬ ላይ የዮናስና የ40ዎቹ shareholders ኩባንያ ነው።